ኔታንያሁ እስራኤል በመካከለኛው ምስራቅ የሚኖራትን ተጽዕኖ ከፍ ከማድረግ አንጻር ኢራን ወድማ የማየት ጽኑ ፍላጎት ያለው መሆኑ እንደተጠበቀ ሆኖ፣ ኔታንያሁና ትራምፕን የሚያስማማቸው ዋናው ጉዳይ የኢራን የኒውክሌር ባለቤት የመሆን ነገር ነው። ትራምፕ በ2018 አሜሪካ ከኢራን ጋር ተፈራርማ ከነበረችው የኢራንን ዩራኒየም ለኃይል ማመንጫነት ከመጠቀም ስምምነት እንድትወጣ መወሰናቸው ይታወሳል። ኔታንያሁ በበኩሉ ኢራን ዩራኒየምን በኃይል ማመንጫነት ብቻ ትጠቀም የሚለው ሐሳብ ላይ በነበረችበት ጊዜም ቢሆን እነዚህን ተቋማት የማውደም ፍላጎት የነበረው ሲሆን፣ በተለያዩ ጊዜያት በርካታ ሳይንቲስቶችን ከማስገደል ጀምሮ የተለያዩ ሙከራዎችን ሲያደርግ የነበረ ሰው ነው። ትራምፕ ከስምምነቱ መውጣቱን ተከትሎ ኢራን የኒውክለር ፕሮግራሟን በሙሉ አቅሟ እንደምትገፋበት ካሳወቀችና ኒውክለሩን የማበልጸጉ ተግባር 66% ደርሷል ከተባለበት ጊዜ ጀምሮ ኔታንያሁ የተሻለ አቅም ያላቸውን አሜሪካኖቹን የኢራንን የኒውክሌር ተቋማት እንዲያወድሙ ሲወተውት ቆይቷል። ያ ውትወታው ግን አይደለም በቀድሞዎቹ መሪዎች፣ በትራምፕና በባይደን ዘመንም ሊሳካ አልቻለም።
When should it be taken out? It's not a question of whether you'd like to see a regime change in Iran, but how to achieve it.
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።